ሰላም የማርክ ድሪመር የ YouTube channel ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። እኔ ወንድማችሁ ማርክ ነኝ። ይህ የማርክ ድሪመር የ YouTube channel ነው። አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። ነባርና ተከታይ የሆናችሁ ደግሞ like፣ share፣ comment በማድረግ ወዳጅነታችሁን ከማርክ ድሪመር ጋር እንድታደርጉ እንላለን። እንኳን ለትንሣኤ በዓል ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን እያለን ዛሬ በዓል እንደመሆኑ መጠን ስለ ኢየሱስ ክርስቶስ ትንሣኤ በዓል በጣም ደስ የሚሉ አሪፍ አጭር ሀሳቦችን እናቀርባለን። ከኛ ጋር የሆኑ። በኢየሱስ ክርስቶስ ሞትና ትንሣኤ ክርስቲያኖች ምን አይነት ጥቅም አገኙ በሚሉ ሀሳቦች ዙሪያ ላይ እናወራለን። መጽሐፍ ቅዱስ እንደዚህ ይላል፣ ሞትን በሚመስል ሞት ከእርሱ ጋር ከተተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለን ይላል። Okay። ስለዚህ አንድ ሰው ቀድሞ ምን አለበት? አዳማዊ የዘር ኃጢአት አለበት። ሲወለድ ምንም ሳይሰራ ኃጢአተኛ እንደሚሆን ሁሉ ክርስቶስ ኢየሱስ ክርስቶስ ለእርሱ እንደሞትና እንደተነሳ ሲያምን በእምነት ኃጢአቱ ይሰረይለታል። የክርስቶስ ሞትና ትንሣኤው ለእርሱ ሞትና ትንሣኤ ይሆናል። ክርስቶስ ሲሞት እርሱም የቀድሞ የነበር የአዳም ማንነት ይሞትበታል። ክርስቶስ ሲነሳ ሕያው ይሆናል። ኃጢአት በአንድ ሰው አማካኝነት ወደዚያ ዓለም መጣ። በቀድሞ በአባታችን በመጀመሪያው አዳም ኃጢአት ወደዚያ ዓለም መጣ። በሁለተኛው መሲህ በተላከው በኢየሱስ ክርስቶስ በእግዚአብሔር ልጅ በሁለተኛው አዳም ሕይወት፣ የዘላለም ሕይወት፣ የኃጢአት ይቅርታ፣ ልጅነትን ያገኘንበት ማንነት ወደዚህ ዓለም ለሁሉም ሰው መጣ። ይህ ሕይወት ለሁሉም ሰው የተሰጠ ነፃ ስጦታ ነው። እግዚአብሔር አምላክ ልጁ አንድያ ልጁ ነበረው፣ ሌላ ልጅ አልነበረውም። ነገር ግን ያለ ስስት ለሁሉም ሰዎች የተገባ የሚገባ ስጦታ ኢየሱስ ክርስቶስን ሰጠ። ዋጋቸው ምንን ያክላል? የእያንዳንዱ ሰው ዋጋ የኢየሱስ ክርስቶስ የሞትን ዋጋ ያክላል። የሰው ልጅ ዋጋ ከንቱ ቢሆን ኖሮ አምላክ ሰው አይሆንም ነበረ። አምላክ አይሞትለትም ነበረ። የሰው ልጅ ውድ መሆኑን የምናውቅበት አንደኛው መንገድ አምላክን ሰው የሆነበት ትልቁ ምክንያት ለሌላ ነገር አይደለም፣ ለሀብት፣ ለንብረት፣ ለሌላ ነገር አይደለም፣ ለሰው ልጅ ነው። የሰው ልጅ ውድና ከፍ ያለ ነገር ነው። ምንድነው የምናየው? እግዚአብሔር አምላክ ለሰዎች ያለውን ታላቁን ፍቅር እናያለን። እግዚአብሔር አምላክ ሰማይና ምድርን ለመፍጠር ከተጠቀመው ጥበብ ይልቅ የሰው ልጅን ለማዳን የተጠቀመው ጥበብ እጅግ ይበዛል። አያችሁ፣ የእግዚአብሔር ጥበብ ሰውን ለማዳን ከአምላክነት ሰው መሆን ነው። ለሰው ለመሞት እግዚአብሔር ጥበቡን ተጠቀመ። ዓለምን ለመፍጠር ከተጠቀመው ጥበብ ይልቅ፣ እውቀት ይልቅ ሰዎችን ለማዳን የተጠቀመው ጥበብ እጅግ ይልቃል። ታዲያ ወዳጄ አንተ ጥበብን፣ እውቀትን፣ ችሎታህን፣ ተስጦህን፣ ድብቅ አቅምን የምትጠቀመው ሰዎችን ለመጥቀም ነውንስ ወይ ለመጉዳት? ራስን ለመጥቀም ነውንስ ወይ ለመጉዳት? ከክርስቶስ እንማር። ክርስቶስ እንደዚህ ይላል፣ ሸክም የከበረባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ኑ ከእኔ ተማሩ፣ እኔ በልቤ የዋህና ትሑት ነኝ ይላል። ከክርስቶስ እንማር። እውቀታችንን፣ ጥበባችንን ሁሉንም ተጠቅመን ወዳጃችንን ሰዎችን ለመርዳት ለመልካም ለበጎ ነገር እናውል። ከፈጣሪ ይህን እንማራለን። የክርስቶስ ትንሣኤ ለአማኞች የሰጠው ለክርስቲያኖች የሰጠው ብዙ እድል አለ። በመጀመሪያው ሔዋን አማካኝነት ኃጢአት ወደ ዓለም ሲገባ በቅድስት ድንግል ማርያም አማካኝነት አዳኛችን መሲህ ወደዛ ዓለም መጣ። ፍጹም ፍቅር የማይለዋወጥ ተግባር የምናገኘው ከክርስቶስ ነው። ክርስቶስ ላይ ብቻ ነው ይሄ የሚገኘው። ፍቅሩን ያሳየበት ብቸኛው መንገድ ራሱን በመስጠት ነው። እስከ መስቀል ሞት ድረስ ራሱን ሰጠ። ፍቅርን ከክርስቶስ እንማር። ከክርስቶስ ጋር ከሞትን ከክርስቶስ ጋር እንነሳለን። በዚህ ትንሣኤ አዲስ የእግዚአብሔር ልጆች ሆነናል። ሕይወትን አግኝተናል። የልጅነት ስልጣን ተሰጥቶናል። ከአዳም ከዘር ሐረግ ከዘር ከሚመጣው ኃጢአት በክርስቶስ እያንዳንዱ ሰው አማኝ ከሆነ ነፃ ይወጣል። በክርስቶስ ሞትና ትንሣኤ ካመነ ድነትን ያገኛል። እንግዲያውስ እኛ ክርስቲያኖች በዚህ በትንሣኤው በዓል ስናከብር ቀኑን አይደለም፣ በቀኑ የሞተለትን ጌታን እናስብ። ይህ ትንሣኤ ኃጢአተኝነትን፣ ዓለማዊ ምኞትን፣ ስንፍናን የመሳሰሉትን ነገር አስወግደን ፈጣሪያችንን የምናመልክበት የምናውቅበት ክብረ በዓል ነው። በዚህ በዓል አቅም የሌላቸውን በዓሉን ማክበር የማይችሉትን በገንዘብ፣ በምግብ እጦት፣ በተለያዩ ነገር ለተቸገሩት በመድረስ መልካም መንፈሳዊ ተግባራትን እንድናደርግ ማርክ ድሪመር ጥሪያችንን እናስተላልፋለን። በዓሉ የሰላም፣ የደስታ፣ የስኬት እንዲሆን ተመኘን። ለዚህ ለማርክ ድሪመር አዲስ የሆናችሁ like በማድረግ subscribe በማድረግ ከኛ ጋር እንድትሆኑ እንላለን። አነቃቂ ንግግሮች፣ ጥሩ ሀሳቦች፣ የሚያነቃቁ የሚጠቅሙ ሀሳቦችን እናቀርባለን። ከኛ ጋር ይሁን። መልካም የትንሣኤ በዓል።